የመጣው ከአዲስ አበባ ነው። ስሜ በላይ አዴሳ ይባላል። የጨጓራ ካንሰር ይዞኝ ይህ ነው ብዬ አሁን ጊዜ ማቃጠል ባወራ ታምር ነው። ኮሪያ ሆስፒታል መጨረሻ ከኛ ኦፕራሲዮን ትሆናለህ ብዬ 20,000 ብር ከፍዬ ኦፕራሲዮን ሆንኩ። አለዚያ ቀስ ብለሽ ለቤተሰብ ትልቅ ሰው ስለሆነ ለዘመድ ላዝማድ ንገሪ፣ ዋጋ የለውም። ባለቤቴ ተነገረ። እሷ መታ እንግዲህ እኔ ኦፕራሲዮን ባዶ ሆኜ ቁጭ ብዬ አጠገብ መታ አልቅሳ፣ እኔም እሷም አልቅሰን አልቅሰን እኔ ዳኛ የለኝም፣ ዳኛ ኢየሱስ ክርስቶስ ድረስልኝ ብዬ ሚስት 5 ቀን በኋላ ይዛኝ ወጣች። አሁን ለዛ ለዶክተሩ ምን ሊሆንሽ ተሰራጭ፣ እኔ ሟች ነኝ፣ 11 ልጆች አለ፣ እነሱን ጥዬ ለሟት እኔ ሟች ነኝ። እሺ ዶክተር ትንሽ ለልጆች ልቆይ፣ የትኛው ዶክተር ጋር ልሄድ አልኩ። ሜክሲኮ ጋር አንድ ዶክተር አለ፣ እሱ ጋር ማቆያ ይሆናል ሄዳለሁ። እርሳቸው ጋር ስሄድ እርሳቸው 40,000 ብር ለ6 ወር 4 ግሉኮስ በቀን በ4 ግሉኮስ የ3,600 ብር መድኃኒት እየተደረገልኝ እያደርኩ 6 ወር እርሳቸው ጋር ቆየሁ። እርሳቸው ደግሞ አዩና መጨረሻ ላይ ይሄ ነገር ተሰብስቦ አንድ ላይ አንድ ቦታ ደርሶ ቁጭ ብሎላል። ነገር ግን ከጉበት ጋር ይሁን ከትልቅ ከሰውነት ዕቃ ጋር ተገናኝቷል። ምን ማድረግ አንችልም። ስለዚህ ቤት ሄደህ ጸበል ምናምን እግዚአብሔር እንደሚያደርግ ብሎ መርዶ ነገር መርዶን እንግዲህ ሰው የሞት መርዶ መሄጃ የለኝም፣ መታከም አልችልም። የትም ቦታ ይሄን ቆርጦ መጣል አይቻልም። ከጉበት ጋር አለ፣ ሲቆረጥ ጉበቱ ያብጣል። ስለዚህ ወዲያው ከምትሞት ለወርም ሆነ ለ15 ቀን የተወሰነ ቀን ብትቀመጥ ጸበል እየወሰዱ ቤት ቁጭ ብላሉኝ። መረረኝ። ምንም ማድረግ አልችልም። ከዛ በኋላ የቤት ሰው ሆንኩ። አልጋ ላይ ተኝቼ ዝም ብዬ እንግዲህ ለቅሶ ሐዘንም እንዲህ ዋጠኝ። ቴሌቪዥን ከፍቼ ሳይ ነቢይ መስፍን ታምራቱ የሚያደርገው ከሰማይ ወረደ ነው እንጂ ኢየሱስ ክርስቶስ ድሮ ለእኛ ተነስ የእሱ ለእኛ የተላከ መድኃኒት ነው እንጂ ኢየሱስ ራሱ ተነስ ብሎ ድሮ ዕውራኖችን እንዳዳነ ሁሉ ቁስለኛውን ምኑን መስፍን የነካው ነገር ሁሉ ሲፈውስ አየሁ። ሌላ ነገር ምንም አላልኩም። አሁን እየፈጠነ መጣ፣ እየፈጠነ መጣ። ቁጭ ብዬ ስነሳ አስፈጭለኛል። እንዴት አድርጌ መስፍኔ ጋር ልድረስ? ኢየሱስ ድሮም ቢሆን ወደዋለሁ። ከአፌ ሁሉ አይጠፋም ነበር። ናዝሬት ኢየሱስ መስፍኔ ጋር እንደ ልድረስ አልኩ። አንድ ቀን ተደበቅኩና ከዛራን ያዝኩና ከዛራም አላልኩም የሆነ መጥረጊያ ያዝኩና እዚህ መጣሁ። ስመጣ መስፍንም የለም። አፈር ከዛ ጫንኩና አፈር ያዝኩና እንዲህ እንዲህ አልኩና እንግዲህ ቤተፋጌ ገብቻለሁ፣ ኢየሱስ ቤት ገብቻለሁ። ኢየሱስ ከመቃብር አውጣኝ፣ አንተ ታድናለህ እንጂ አትገልም ብዬ አለቀስኩና ከዛ በኋላ ለማየት መስፍንም ሆነ ነቢያቶች አገልጋዮች ጋር ሆኜ እግዚአብሔር እችን ቆሜ ምስክርነት ሳልወስድ እንዳትገለኝ አልኩ። ያው የምታየው ሰውዬ ከዛራ ይዤ ተደግፌ የገባው ሰውዬ ያው ሞተር አለች። አሁን በሞተር መጣሁ። እግዚአብሔር ይመስገን፣ ኢየሱስ ይባረክ።
ለእኛ የተላከው ነቢይ መስፍንን እግዚአብሔር በእቅፉ በደግፈው ደግፈው ለእኛ መድኃኒታችን መድኃኒት ነው፣ ልጃችን ነው። እግዚአብሔር እሱን ይጠብቀው። አሁን እኔ የቀረኝ እችን ምስክርነት ቃል ሳልናገር ሕይወቴ እንዳታልፍ ብዬ ግን ቆሜ ዜና ሆኜ እናገራለሁ። የተሰበረኝ ነቀርሳ ከላይ ላይ ተሰብሯል።